ለአዲስ ሰለምቴ መመሪያ፣ ሁሉንም የህይወት ዘርፎች የሚያካትቱ አስፈላጊ የሆኑ ሸሪዓዊ ማብራሪያዎችና ቀለል ያሉ ህግጋት ለአዲስ ሰለምቴዎች። አዘጋጅ ፈህድ ብን ሳሊም በህማም፣ በአልኮረሚ ተዘጋጅቶ የቀረበ።
የመጨረሻው መቅድም። አምስቱ እጅግ አስፈላጊ ነገሮች። እነዚህ አምስት ነገሮች ሰው ተገቢ በሆነ መልኩ ይኖር ዘንድ የሚያስፈልጉ ወሳኝ የሆኑ ጥቅሞች ናቸው። ሁሉም መለኮታዊ ህግጋት የተደነገጉት እነዚህን ነገሮች ለመጠበቅና እነዚህን ተቃርነው የተገኙ ነገሮችን ለመከላከል ነው። እስልምና የተደነገገው አንድ ሙስሊም ለዱንያዊ ሆነ አኼራዊ ህይወት በዚህ ዓለም ላይ ተረጋግቶ ይሰራ ዘንድ እነዚህን አምስት ነገሮች ለመጠበቅና ለመንከባከብ ነው። ሙስሊሙ ህብረተሰብ የሚኖረው እርስ በርሱ ተደጋግፎ እንደቆመ ግንብ በመተሳሰር ነው። አንዱ አካል ሲጎዳ ሌላውም ጉዳቱ በትኩሳትና በእንቅልፍ ማጣት እንደሚሰማው እንደ አንድ የሰውነት አካል ሆነው ይኖራሉ። አንደኛ፣ ሃይማኖት። ሃይማኖት ማለት አላህ ሰዎችን ለዚሁ ዓላማ ሲል የፈጠረበትና ትልቅ የሆነ ጉዳይ ነው። መልእክተኞች የላከውም ይህንኑ እንዲጠብቁ ነው። አላህ እንዲህ ብሏል፣ በየህዝቡም ሁሉ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኛን በእርግጥ ልከናል። የአልነሕል ምዕራፍ አንቀጽ 36። የሃይማኖትን ብፁዕነት የሚያቆሽሹና እንደ ሽርክ፣ ከንቱ እምነት፣ ወንጀልና ኃጢአት የመሳሰሉ ነገሮች ሃይማኖትን ለመጠበቅ ሲባል ኢስላም ከልክሏቸዋል። ሁለተኛ፣ አካል። ተግባራችን ተገቢ ወዳልሆነ ነገር ቢያሰማራንም የሰው ልጅን ነፍስ መጠበቅ እንዳለብን አላህ አዞናል። በአስገዳጅ ሁኔታ ውስጥ እስከሆንን ድረስ አላህ ለእኛ ምህረትን ይለግሰናል። አላህ እንዲህ ይላል፣ ሽፍታና ወሰን አላፊ ሳይሆን ለመብላት የተገደደ ሰውም በእርሱ ላይ ኃጢአት የለበትም፣ አላህ መሐሪ አዛኝ ነውና። የአልበቀራ ምዕራፍ አንቀጽ 173። የራስን ነፍስ መግደልና መጉዳትም ከልክሏል። እንዲህ ይላል፣ በአላህም መንገድ ለግሱ፣ በእጆቻችሁም ነፍሶቻችሁን ወደ ጥፋት አትጣሉ። የአልበቀራ ምዕራፍ አንቀጽ 195። የእስልምና ሃይማኖት አንድ ሰው የትኛውም ሃይማኖት ይከተል በእርሱ ላይ ድንበር እንዳታልፍበትና ወንጀል እንዳትፈጽምበት በሚል ወሰኖችን አበጅቷል። መቀጣጫ ህግጋትንም አኑሯል። እንዲህ ይለናል፣ እናንተ ያመናችሁ ሆይ በተገደሉ ሰዎች ማመሳሰል በእናንተ ላይ ተጻፈ። የአልበቀራ ምዕራፍ አንቀጽ 178። ሶስተኛ፣ አእምሮ። አእምሮ አላህ ከለገሳቸው ታላላቅ ጸጋዎች ውስጥ አንዱ በመሆኑ እርሱን የሚጎዱና አሉታዊ ተጽዕኖ የሚያሳርፉበትን ነገሮች እስልምና ከልክሏል። የሰው ክብርና ማንነት የሚገለጸው በእርሱ ነው። በዚህ ዓለም ወይም ዱንያ ሆነ በቀጣዩ ዓለም አኼራ ሂሳቡን የሚያወራርደውና ጥያቄ የሚቀርብለት በእርሱ ነው። ለዚህ ነው አላህ ማንኛውንም አይነት አስካሪ መጠጥና አደንዛዥ እጽን የከለከለው ወይም ሐራም ያደረገው። ከጸያፍና ከሰይጣን ተግባራት ተርታ መድቦታል። አላህ እንዲህ ይላል፣ እናንተ ያመናችሁ ሆይ የሚያሰክር መጠጥ፣ ቁማርና ጣዖታትም የመጠንቆያ እንጨቶች ወይም አዝላምም ከሰይጣን ሥራ የሆኑ እርኩስ ብቻ ናቸው። እርኩስን ራቁትም ልትድኑ ይከጀላልና። የአልማይዳ ምዕራፍ አንቀጽ 90። አራተኛ፣ ዘር። የእስልምና ሃይማኖት ዘርን ለማስቀጠልና ለቤተሰብ ግንባታ ከፍተኛ ትኩረት የሰጠውና ጥበቃ ያደረገለት ነገር በመሆኑ በተለያዩ መርሆቹና ህግጋቶቹ ውስጥ ጎልቶ ሲታይ ይስተዋላል። ከዚህ ውስጥ የሚከተሉትን መጥቀስ ይቻላል። የእስልምና ሃይማኖት ለትዳር በጣም ያበረታታል። ቀለል ባለ አኳኋን እንዲመሰረትም ይገፋፋል። ቅድመ ሁኔታዎቹ እንዳናካብዳቸውም ያዘናል። አላህ እንዲህ ይላል፣ ከእናንተም ትዳር የሌላቸውን አጋቡ። የአኑር ምዕራፍ አንቀጽ 32። እስልምና ሕገወጥ የሆኑ ማንኛውም አይነት የጾታ ግንኙነቶችን ከልክሏል። ወደ እርሱ የሚያደርሱ ጎዳናዎች ሁሉ ዝግ እንዲሆኑ አድርጓል። እንዲህ ይለናል፣ ዝሙትን አትቅረቡ፣ እርሱ በእርግጥ መጥፎ ሥራ ነውና መንገድነቱም ከፋ። የአልኢስራ ምዕራፍ አንቀጽ 32። እስልምና የሰው ዘርና ክብር ማንቋሸሽና ማጥላላትንም በጥብቅ አውግዟል። ይህ መሰሉን ተግባር ከከባባድ ወንጀሎች ውስጥ መድቦታል። ይህ ወንጀል የፈጸመ ሰው በአኼራ ከሚጠብቀው ቅጣት በተጨማሪ ዱንያ ላይም ከባድ ቅጣት እንደሚጠብቀው አላህ አስጠንቅቋል። የወንድም ሆነ የሴት ልጅ ክብር እንዲጠበቅና እንዳይጣስ አዟል። የራሱንም ሆነ የቤተሰቦችን ክብር ለማስጠበቅ የተገደለ ሰው በአላህ መንገድ እንደተሰዋ ሰማዕት ቆጥሮታል። አምስተኛ፣ ገንዘብ። ገንዘብ ጥበቃ ይደረግለት ዘንድ እስልምና ግዴታ አድርጓል። የዕለት ጉርስን ፍለጋ መንቀሳቀስንም እንዲሁ ከተለያዩ ሰዎች ጋር የሚደረግ የንግድ ግብይትና የቢዝነስ ልውውጥንም የተፈቀደ ተግባር አድርጎታል። ለገንዘብ ጥበቃ ሊደረግለት ይገባል ከሚል እሳቤ በመነሳትም አራጣን፣ ስርቆትን፣ ማታለልን፣ ማጭበርበርንና በሐሰት መንገድ የሰው ገንዘብ መብላትን ሐራም አድርጓል። እነዚህን የወንጀል ተግባራት የሚፈጽም ሰው በቅዱስ ቁርአን ከፍተኛ የሆነ ማስጠንቀቂያ ተሰጥቶታል።